ምንም እናውቀዋለን።
አይ ንገሩኝ፣ አይ ንገሩኝ፣ ችግር የለውም።
ከዚህ በላይ መጨነቅ የምትናገረው ነገር ካለ ራስህ ተናገር።
እኔ እውነቱን ነው የምፈልገው።
እኔ እንዴ?
ምን ማለት ነው? ምንድን ነው አንቺ ምንድን ነው የምትናገሪው?
ማለት ቆይ ቆይ፣ አንዴ እርዳኝ፣ በእናትህ በእናትህ እርዳኝ።
ምክንያቱም ገና የተቀመጠ ጃኬት ለብሳ ስለሄደች ምን normal እኮ ነው ይሄ ነገር።
ቆይ፣ ጃኬት ብቻ መልበስ እኮ አይደለም፣ ይሄ እኮ ያልፋል።
ለአንተ normal ነው ጃኬት ለብሰው ማለት?
ምን ችግር አለ? የተቀመጠ ልብስ ነው የምታጥበው እሷ ነች።
ምን ሁሌ የማደርገው ነገር እኮ ነው ራሄል፣ ምንም የተለየ ነገር የለውም። ሁሌ የማደርገው ነገር ነው። ዛሬ ለምን እንደዚህ እንዳደረገሽ አልገባኝም።
እኔማ ባለቤቴ እኮ ነው፣ ባሌ እኮ ነው።
እንዴ ማለት ሰራተኛ ነሽ እኮ አንቺ፣
ራሄል
እንዴ እኔ እኮ ባለቤቱ ነኝ።
ከእሷ ጋር ልትፎካከሪ ነው?
እና ይኸውልህ ይሄን ጃኬት እኮ ማጥበው ጃኬት ነው። አሁን ጃኬት መልበሴ ነው እንደዚህ ያደረገሽ ራሄል?
አግኝተህ ታስረዳናለህ
እንዴ
የቤተሰብ አባል ብቻ ናት።
አዎ
ሞገስ ያያችኋ ሲያንቋሽሹኝ
ሌላ ምን ሊሆን ይችላል?
እንዴ?
አዲ ጭራሽ ማልቀስ እንትን እንዴ!
ተነስ ሂድ፣ ተነስና ሂድና አባብላት። ሂድ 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 ሂድ፣ ተነስ ተነስ ተነስ፣ ሂድ አባብላት።
ቆይ ወንድሜ ምን እያደረክ ነው? ቆይ
ሰራተኛ መሆን ይሄን ያህል ምን ችግር አለው? ቆይ
ወይኔ ወይኔ
ቆይ እሷ ምን አጠፋች አሁን?
ጭራሽ ካሜራ ደቅነሽ ካሜራ ፊት እንደዚህ ትናገሪኛለሽ።
ወይኔ! አንቺ እንደዚህ ከኔ እኩል ማውራት እኮ አዋረድከኝ፣ በሰራተኛ አዋረድከኝ፣
ምን ብዬ ነው ያወረድኩሽ?
ምንድን ነው የምትዋረጂው?
አዋረድከኝ።
ምንድን ነው የምትዋረጂው እንዴ?
አንቺ እኮ ነሽ አዘጋጅተሽ ያመጣሽው
አንቺ ማን ስለሆንሽ ነው ካሜራ ፊት እንደዚህ ደቅነሽ እኔን የምታዋርጂኝ?
ወይኔ እቃ ነበርኩ ማለት ነው እኔ።
ቆይ
አሁን ድምፅሽን ቀንሺ፣ ድምፅሽን ቀንሺ። ከኔ ጋር እንደዚህ አይነት ነገር አታውሪ። ንገረኝ እንጂ ንገረኝ።
እኮ እኔ ምን
እኔ
ቆይ ራሄል
ላድርግ?
ምን ነበርኩ?
ተረጋጊ፣ ተረጋጊ። ቆይ
እቃ ነበርኩ እዚህ ቤት ውስጥ ከሰራተኛ ጋር እንደዚህ እየሆንክ?
አረ ተረጋጊ ራሄል ተረጋጊ።
ወይኔ የምትሰጠው መልስ ራሱ።
እናንተ እኮ ናችሁ የሁሉ ጉድ።
ኤልሳ እባላለሁ።
ኤልሳ ማለት ባለትዳር ያሉበት ቤት ውስጥ እንደፈለገ መወራጨት ትክክል ነው?
እኔ እንደ ቤተሰብ ስላየኋቸው እኮ ነው። እሷንም እንደ እህቴ እሱንም እንደ ወንድሜ ነው ማያቸው። በቃ እንደ ቤተሰብ ስላየኋቸው ነው እንዴ።
አየሁ እንደ ቤተሰብ እኮ እንደምታይን አየሁኝ እኮ አየሁኝ ከንግግርሽ ተረዳሁ።
ማለት
እኔ እንጃ እኔ ኧረ አይጠጣም።
ኧረ እባክሽ ማለት ታዲያ እሷ ምን
ያው ቤት አንዳንድ ጊዜ ዝም ብሎ አንዳንድ ጊዜ ምናምን መጠጥ ይመጣል ቤት ሁላችንም በቃ ያው እራት ምናምን ከበላን በኋላ ወይ የምናመሽ ከሆነ አንዳንድ ጊዜ ቤት ውስጥ እዚሁ እንጠጣለን እንጂ ወይ ቢራ ይዞ ይገባል።
አንቺም ትጠጫለሽ?
ያው እንደ ቤተሰብ ነው የሚያዩኝ ብዬ ካለው ያው እንግዲህ ስለ ባልና ሚስት ሆኑ ማለት እኮ እዚህ ጋር እንደ ቤተሰብ አዩኝ ማለት የራሳቸው የሆነ እኮ ሚስጥር ይኖራቸዋል። ገባ ለራሳቸው ብቻ የሚፈቱት እና ያ እንግዲህ ውስጥ ለውስጥ ያጣላችሁን አላውቅም። እኔ ፊት ለፊት ግን እንደዚህ አይን ያወጣ ግጭት ተጋጭተው ነው አይቼ አላውቅም።
ማለት እነሱ እኮ በጣም ነው የሚወዱሽ።
በቃ ረፊ አውሪ እያልሽኝን እዚህ ጋር አውሪ
ይኸውልሽ
አትዋሽ ነው ያልኩሽ።
እየነገርከኝ ነው፣ ስጠይቀኝ እየመለስኩልህ ነው።
እውነታውን ተናገሪ ነው፣ እውነታውን ተናገሪ።
በቃ እንዴ በቃ እኔ አይመለከተኝም።
አንዴ ራሄል አንዴ ተረጋጊ። ራሄል ራሄል ትንሽ ስሜታ ቆይ አንዴ እሺ ራሄል ስሜታዊ እየሆንሽ ነው።
ይኸውልህ ሞገስ ያንተ ነገራቸው እሺ፣ እነሱ ከገባቸው ነገራቸው። እኔ ምንም እንትን ይለኛል።
እኔ ይገባኛል።
ውሸት ስለም እየተናገረች እየሰማሁ ስለሆነ ነው።
ቆይ እስኪ ወይም ሁለቱን ላውራቸው። ከእሷ ውጭ ሶፋ ላይ አብሮ ቁጭ ብሎ ቲቪ ማየት፣ መኝታ ቤት ምናምን መላፋት፣ አብሮ walk እስከ
ምን መኝታ ቤት?
ይሄ ምን
መውጣት።
መኝታ ቤት የተለፋ ነው።
ማለት ነው? አንተ የምትናገረውን እያሰብክ ተናገር እንዴ።
አይ ይቅርታ፣ ያው እኔ እውነቱን ለመናገር እገደዳለሁ።
እዚህ ጋር አንተ ያየው ነገር የለማ ማለት ማን እንዳልከው የሆነ ቅድምም ነግሬሃለሁ፣ ሰው ለማጣላት ብሎ ብዙ ነገር ያወራል።
አይ ሱቅ አብሮ እስከ መሄድ እንደገና ደግሞ ችፕስ እስከ መገባበዝ ይሄ በጣም አስቸጋሪ ነው።
ስለዚህ ማለት ይሄ ጥፋት ነው።
ይሄም ሰዋዊ ባህሪ ነው ልትለኝ አትችልም። ለሚስት የምትሰጠውን ጊዜ
ምን መኝታ ክፍል ነው? መኝታ ክፍል አልገባንም እንዴ?
ምን ልትዋሸኝ የሞከርክ ነው?
እየዋሸሁ ሳይሆን እውነቱን እየነገርኩህ ነው።
አይተሃል።
እውነቱን አንድ ነገር የምትፈልገው እውነቱን ስነግርህ ደግሞ መኝታ ቤት አልሄድኩም። አዎ መቀመጥ ሶፋ ላይ ተቀምጠን ሊሆን ይችላል።
እሺ ውጭስ ችፕስ የምትገባበዙት?
Maybe ስናልፍ በቃ ግዛልኝ ካለች ይገዛላት እችላለሁ እንጂ አስበንበት ወጠንም እኛ ካፌ አልገባንም።
ኧረ እባክህ አሚኮ ካፌ ቁጭ ብላችሁ ሻይ ስትጠጡ ቡና ስትጠጡ አይቻለሁ እንደ ባልና ሚስት። ዛሬ ደግሞ ይኸው ጃኬትን አድርጋ መጣች። Okay
እዚህ ጋር ስጠይቅ ደግሞ መጠየቅ ያለብህና የሌለብህን እየለየ ስልህ
ይኸውልሽ ስሙን አውቀዋለሁ፣ አብርሃም ደላላው። ከአብርሃም ደላላው በፊት ያገኘሽው ሰው አለ። ተሳሳትኩ?
በቃ እንዳልኩ ነው። በቃ እኛን ለማጣላት ብለው ወይ የሆነ ነገር ፈጥረው ሊሆን ይችላል። እኔ ምንም አውቀው ነገር የለም። በቃ አታስጨንቀኝ እንዴ። ምን ሆነ ነው?
ማንም አንቺን ለማጣላት ምንም አላደረገም።
እያስጨነከኝ ነው። ማና ጋዜጠኛ እውነት እያስጨነቀኝ ነው። እኔ በቃ ሞገስን ጠይቀው ሁሉንም ነገር እኔ ምንም አላውቅም።
ለምን የተጨነቅሽው? ሞገስ ማለት በእንባ ለመሸፈን እየሞከርሽ ነው። የት ነው የምትወጪው ሳትናገሪ?
ምንድን ነው የምናገረው?
የሰው ቤት በጥብጠሽ መውጣት
በቃ እኮ እኔ በቃ ይታረቃሉ።
በቃ እሷ የማውቀው ነገር የለም ማለት
አስቀፈድድሻለሁ። ይኸውልህ በመሀላችን ጣልቃ አትግባ። ያወራሁት አይደለ? እንግዲህ ተመልካቾች አሁን ተረጋግተን ተመልሰናል። ከካሜራ ጀርባ ያሉ ባለሙያዎች እንደምንም አረጋግተውን ወደዚህ ተመልሰናል። እስኪ ያለውን ነገር ደግሞ አሁን እስኪ አብራችሁን ቆዩ። እኔ የምልህ ቆይ ማለት ዘሎ እስከ ማነቅ ያደረሰ ምንድን ነው? በቃ እኔ እስኪ መልስልኝ።
በቃ እኔ እንደማስበው ያው ቤተሰብ ልበጠበጥ ነው የመጣው ብዬ ነው። እነሱ ተስማምተን እየኖርን የነበረው አንተ ስትመጣ ጭራሽ።
ቆይ ለምንድን ነው የምበጠብጥ የመሰለ ንገረኝ እስኪ።
ምክንያቱም ገና የተቀመጠ ጃኬት ለብሳ ስለሄደች ምን normal እኮ ነው ይሄ ነገር።
ጃኬት ብቻ መልበስ እኮ አይደለም፣ ይሄ እኮ ያልፋል።
ለአንተ normal ነው ጃኬት ለብሰው ማለት ማየት?
ምን ችግር አለው? የተቀመጠ ልብስ ነው የምታጥበው እሷ ነች።
ምን ሁሌ የማደርገው ነገር እኮ ነው ራሄል፣ ምንም የተለየ ነገር የለውም። ሁሌ የማደርገው ነገር ነው። ዛሬ ለምን እንደዚህ እንዳደረገሽ አልገባኝም። ካሜራ ፊት እንደዚህ ቁጭ ብለሽ ምንድን ነው?
ኮትሽን ለብሰሽ ይኸውልሽ፣ እኔ ከዚህ በፊት ልንገርሽ የምጠራጠረው ነገር አለ እንጂ
ምን ችግር አለው እንዴ? እማጥበው ጃኬት ነዋ፣ ለብሼ እኮ አጥበዋለሁ። ገባሻ? ምንም የተለየ ነገር የለውም። እዚህ ካሜራ እዚህ ጋር አድርጋችሁ ምናምን እኔ ሞገስ እንዴት
ምንድን ነው እየተፈጠረ ያለው? እኔ
እንዴ
እንደፈቀድክላቸው እራሱ አላውቅም።
ልትገቡኝ አልቻሉም።
ካሜራ ቤት ድረስ ያመጡ
ይኸውልሽ ሁለታችሁ ያለው ነገር እኔ ምንም ሊገባኝ አልቻለም።
እኔ የምልሽ አንቺ ቆይ
እኔ ይኸውልሽ ከዚህ በፊት የምጠራጠረው ነገር አለ። ጭራሽ አሁን በግልጽ ኮቱን ለብሰሽ መጣሽልኝ።
ምንድን ነው የምትጠራጠሪው? እና ምን ችግር አለው ብለብስ እንዴ? ኮት መልበሴ እኮ ምን ችግር አለው እንዴ?
እኔ እዚህ ቤት እቃ አንተ እኔማ ባለቤቴ እኮ ነው፣
አንቺ ስትለብሽ የለ እንዴ እሱን ኮት? ኧረ
እንዴ
ባሌ እኮ ነው
ራሄል
ማለት ሰራተኛ ነሽ እኮ አንቺ፣ ከእሷ ጋር
እንዴ፣ እኔ እኮ ባለቤቱ ነኝ።
እና ይኸውልህ ይሄን ጃኬት እኮ ማጥበው ጃኬት ነው።
ልትፎካከሪ ነው?
አሁን ጃኬት መልበሴ ነው እንደዚህ ያደረገሽ ራሄል እንዴ?
እኔ የምልህ ታስረዳናለህ? ምን አይነት መልስ ነው እየሰጠችኝ ያለው?
ምኑን ላስረዳሽ እኮ።
አንተን እንደዚህ ያረካት እቺን ሰራተኛ።
እሺ እኔ እኮ በስርዓት እነሱ ወጥተው እናወራ፣ አይ አይሆንም በእነሱ ትያለሽ።
ሞገስ ሲጀመር መፍቀድ አልነበረብህም።
እዚህ ጋር
አሁን እንዳስወጣው በዛው መውጣት ነበረበት ልጁ ራሱ።
ምንድን ነው ቆይ አንቺ የሚያንጣጣሽ
ምንም ካሜራ ሞገስ እየሰማው ነው፣ ጭራሽ እየሰደበኝ ነው እንዴ?
ወይኔ ምንም እየገባኝ አይደለም እዚህ ቤት።
እንዴ? እየሰደበኝ ነው ማለት እንዴ?
አስረዳን። ምንድን ነው እየሆነ ያለው ነገር ምንድን ነው?
ቆይ እሺ እኔ ምን ላድርግ አሁን?
አሁንም ቢሆን አስወጣቸው፣ ምንም አይሰሩም። ምን ላድርግ?
እንዴ ልጅቷ እኮ
አስወጣቸው እንዴ? ምን ሆነ ነው?
ጭራሽ እንደዚህ ግልጽ እንደዚህ ሆነ፣ በግልጽ እንደዚህ በግልጽ አረጋችሁት ያላችሁን
ጭራሽ ለቤት ባለቤት ነው የምትመስለው ማለት
በግልጽ አይደለም።
ነገር እስኪ ንገሪኝ ንገሪኝ።
እዚህ ጋር አንቺ አይደብርሽም እንዴ? ቤትሽ ካሜራ ተደቅኖ እንደዚህ ትዳርሽን ሰው ፊት እንደዚህ ስታረጊ
እንዴ እሷ የፈቀደችውን አንቺ ምንድን ነው እንደዚህ የሚያደርግሽ?
ወይኔ ወይኔ ጉዴ ፈላ።
ማለት
እሷ ምንም ስለማይገባት ነው። እንዴት ትዳርሽ እንዴት ካሜራ ፊት እንደዚህ ታደርጊያለሽ?
አወኩኝ በቃ። እኔ የምልሽ ቆይ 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 ቆይ፣ አንቺ መጀመሪያ ደረጃሽን ወቂ፣
ሞገስ ተናገራቸው እንጂ አምላኬ።
እንዴ
ደረጃሽን ወቂ።
ሞገስ እየሰማት ነው።
ከእሱ ጋር ያለሽ ነገር ምንድን ነው? ተናገሪ እስኪ።
ሞገስ ማለት
ቆይ ቆይ ቆይ፣ ከእሱ ጋር ሌላ ነገር አለሽ?
መልሽላት
በግልጽ ተናገሪ።
ኧረ እባካችሁ በቃ ተውኝ።
መልሽላት
ሌላ ምንም ነገር የለም። ሌላ ምን ነገር አለ?
እኔን በቃ ወይ ከካሜራ አውጡኝ።
ሌላ ምን ነገር ይኖራል?
በቃ እኔ
ማለት ምንድን
ሌላ ምን ነገር አለ?
ሰራተኛ ነኝ።
ነው? ቆይ ሁለታችሁ ያላችሁ
ካሜራ ፊት ምንም አልሰራም።
እሺ እኮ ምን አደረገች አሁን?
ምንድን ነው እንደዚህ የምትሆኑት?
በጣም
ምንድን ነው?
እሷ እኮ ስለ አንቺ ነው ካሜራ ዘግተሽ ለምን ትዳርሽ እንደዚህ ታደርጊያለሽ ነው
እየተጠባበቃችሁ ነው።
እንኳን አረኩኝ፣
ያለች።
እናንተ የቤት ባለቤቶች እያላችሁ እሷ ለምንድን ነው እንደዚህ የምትሆነው?
መብቴ ነው። እንኳን አረኩኝ። ስለ ሁለታችሁ ስለጠረጠርኳችሁ ነው፣ ስለተጠራጠርኳችሁ ነው።
እሷም የቤተሰብ አባል ናት። የቤተሰብ አባል እኮ ነች። ምን ችግር አለ?
የቤተሰብ አባል ብቻ ናት?
አዎ
ሞገስ ያያችኋ ሲያንቋሽሹኝ።
ሌላ ምን ሊሆን ይችላል?
እንዴ ተነስ፣ ሂድ፣ ተነስና ሂድና አባብላት።
አዲ ጭራሽ ማልቀስ እንትን እንዴ!
ሂድ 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 ሂድ፣ ተነስ ተነስ ተነስ፣ ሂድ አባብላት።
ቆይ ወንድሜ ምን እያደረክ ነው? ቆይ
ሰራተኛ መሆን ይሄን ያህል ምን ችግር አለው? ቆይ
ወይኔ ወይኔ ወይኔ
ቆይ እሷ ምን አጠፋች አሁን?
ጭራሽ ካሜራ ደቅነሽ ካሜራ ፊት እንደዚህ ትናገሪኛለሽ።
ወይኔ! አንቺ እንደዚህ ከኔ እኩል ማውራት ይኸውልህ፣ አንተ ነህ እንደዚህ ለዚህ ያስደረስከኝ አንተ ነህ።
ቆይ ምን ማለትሽ ነው?
አንቺ ከኔ እኩል እንደዚህ ማውራት፣
ምን ቆይ ምን
ሞገስ አያታ ሚዲያ ፊት ስታዋርደኝ ዝም ትላታለህ።
ከኔ እኩል እንደዚህ ማውራት፣ እድሜ
ችግር የለም።
እሺ
ላንተ፣ እድሜ ላንተ። ይፋ አዋረድከኝ፣ በሰራተኛ አዋረድከኝ፣
ምን ብዬ ነው የወረድኩሽ?
ምንድን ነው የምትዋረጂው?
አዋረድከኝ።
ምንድን ነው የምትዋረጂው እንዴ?
አንቺ እኮ ነሽ አዘጋጅተሽ ያመጣሽው።
አንቺ ማን ስለሆንሽ ነው ካሜራ ፊት እንደዚህ ደቅነሽ እኔን የምታዋርጂኝ?
ወይኔ እቃ ነበርኩ ማለት ነው እኔ።
ቆይ
አሁን ድምፅሽን ቀንሺ፣ ድምፅሽን ቀንሺ። ከኔ ጋር እንደዚህ አይነት ነገር አታውሪ።
እኔ ግራ እየገባኝ ነው።
ወይኔ
ቆይ ማለት የእውነት
አይ ይሄን ባህሪ ማስተካከል ብዬ ስለተጠነቀቅኩ እኮ ነው።
እኔ ማለት እዚህ ቤት ውስጥ እቃ ነበርኩኝ፣ እቃ ነበርኩኝ እዚህ ቤት ውስጥ።
እኔ ሰራተኛ በዚህ ልክ ማለት ነው አባወራና እዚህ የቀጠራትን ሰው እንደዚህ ስታወራ እኔ አይቼ አላውቅም።
ወይኔ
እውነት ለመናገር አይቼ አላውቅም። እኔ እንደዚህ
ለምን ሰደበችኝ እኮ ነው። ሌላ ምን አለች?
በጣም ነው የማዝነው። እሺ
አታያትም እንዴ እንዴት እንደምትናገር
ምን ማለት ነው?
በጣም ነው የማዝነው በአንተ።
አታያትም?
ስልክሽን ወቂ ነው ያለቻት።
ቆይ ሲጀመር አንተ ማነህ? አንተ ማነህ?
ስለዚህ እሷ ደግሞ
ምንድን ነህ?
ወይኔ
ካሜራ እዚህ ጋር አምጥተህ ሰው ፊት እንደዚህ የምትናገረኝ
ለምን
በቃ
አንተ ማነህ እንዴ?
የምትቆረቆርላት አንተ?
ስለጠረጠርኳችሁ እኔ ነኝ ያመጣሁት፣
እኮ እንደ ሰው መከበር አለባት።
ጭራሽ ጠርጥረሽኝ ነው?
ሌላ እኮ ምንም አይደለም።
ስለተጠራጠርኩኝ።
ጭራሽ ጠርጥረሽኝ ነው እንዴ?
ወይኔ
እሺ እኔን ተይው፣ ባለቤትሽን አታምኚም እንዴ አንቺ?
እሺ ራሂል አሁን ምን ላድርግልሽ?
እንዴ
ቆይ አሁን ምንድን ነው
እያደረክ ያለው ነገር ልክ አይደለም።
እኮ ምን ማድረግ አለብኝ?
እንዴ ማለት ልክ ነው እያደረክ ያለው?
ይሄ ሁሉ ነገር እስከሚፈጠር እኔ አላውቅም ነበረ።
እኮ ምን ማድረግ አለብኝ? አሁን ምን ልክ ያልሆነው ነገር ምንድን ነው? እኮ እሱ
ምንም የተፈጠረ ነገር የለም። በቃ ምንም
ወይኔ እኔ
እያያት ነው፣ ልደበድበን እኮ ነው።
የተፈጠረ ነገር የለም።
ቤት ውስጥ በድኖኜ ነበር ስኖር የነበረው፣
በቃ አንቺ ነሽ ትዳርሽን እዚህ ካሜራ ፊት ዝርግፍ ያደረግሽው። እኛ ምንም ያደረግነው ነገር የለም።
በድኖኜ ነበረ። እኔ ንገረኝ እንጂ ንገረኝ።
እኮ እኔ ምን
እኔ
ቆይ ራሄል
ላድርግ?
ምን ነበርኩ?
ተረጋጊ፣ ተረጋጊ። ቆይ
እቃ ነበርኩ እዚህ ቤት ውስጥ ከሰራተኛ ጋር እንደዚህ እየሆንክ?
አረ ተረጋጊ ራሄል ተረጋጊ።
ወይኔ የምትሰጠው መልስ ራሱ
እናንተ እኮ ናችሁ የሁሉ ጉድ የምትሰሩኝ አሁን እናንተ ናችሁ። የሌላ ምን? እሺ ራሂል እኔ ምን ላድርግሽ አሁን? ምን ላድርግ?
አይደለም ስለምን ጉድ ነው የምታወራው?
በአንተ ምክንያት ነው እንደዚህ መልስ እየሰጠችኝ ያለችው።
ቆይ ለምን አወራችኝ? ለምን መለሰችልኝ?
ወይኔ
ጠየቅሻት መለሰችልኝ እና ለምን መለሰችልኝ ነው?
ቆይ እንዴ የምታደርገው ነገር ልክ ነው እያልከኝ ነው?
ወይኔ።
ከእሷ ጋር ያላችሁ ነገር ምንም አልገባኝም። ምን አሁንም ቢሆን
አረ ወንድሜ፣ አረ ምንድን ነው የተላከው? ምንድን ነው ይዘህብኝ የመጣው?
ምንም ነገር የለንም። አንተ ምንድን ነህ? ቆይ አንተ ምንድን ነህ እንዴ?
አረ ምንም ይዤ አልመጣሁም።
እሺ በቃ ዝም በይ፣ ዝም ብለሽ ቁጭ በይ።
እንዴ ለምንድን ነው ዝም የምለው?
እንዴ ቆይ አንቺ ማን ነሽ?
እየተናገረኝ እኮ ነው። ማን ስለሆነ ነው እሱ የሚናገረኝ እንዴ? የማላውቀው ሰው እዚህ ጋር መጥቶ ለምንድን ነው የሚናገረኝ?
እሺ በቃ አሁን ቆይ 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 አሁን ተረጋጉ፣ እሺ ተረጋጉ። በቃ አሁን እንደዚህ መጫጫ አይጠበቅብንም። በስነ ስርዓት ተረጋግተን ማውራት እንችላለን። አይሻልም?
እኮ ይሻላል ካሜራውን መጥፎን እንደውም በስርዓት ቁጭ ብለን ብናወራ ነው።
አይጠፋም፣ አይጠፋም ካሜራው። ለምንድን ነው የሚጠፋው?
ካሜራው ለምንድን ነው እንዲጠፋ የፈለግከው?
ሚስጥራችሁ እንዳይወጣ፣ ሚስጥራችሁ እንዳይወጣ
የምናችን ሚስጥር
ሚስጥር
ያለችው ነገር ነው።
እኮ ትዳራችን በሚዲያ ነው እንደመወራት ያለበት።
ከሌለ ምንድን ነው?
አዎ አዎ መሆን አለ። እኔ እናንተ ከዚህ በኋላ ትዳር አይደለም፣ እዚህ ላይ ማብቃት አለበት። ትዳር አይሆንም ከዚህ በኋላ እኔ እናንተ።
ቆይ ሁለታችሁ ለምንድን ነው ካሜራ የረበሻችሁ?
ቆይ ራሂል እንደዚህ የምትወስኝበት ምንድን ነው
አንተ እንዴት የሰው ትዳር የሰው ገመና ካሜራ ፊት ተደቅኖ ይወራል?
እኮ ታዲያ? እሷን ስላመማት እኛም መታመም አለብን?
እንዴ ቆይ ከእነሱ በላይ እኮ እዚህ ቤት ውስጥ አባወራ ወይም እማወራ እየሆንሽ ያለሽው አንቺ ነሽ።
እኔማ ለእነሱ አስቤ ነው። ታዲያ እኔ ምን አገባኝ
ምንድን ነው ያሰብሽው?
እኔ ቤት ውስጥ እስከ ዛሬ እቃ ነበርኩኝ።
እንዴ? እንዴት ካሜራ ፊት እንደዚህ
ቆይ
በድኔም ነው ስኖር የነበረው እንዲህ እስከሚሆን
ትዳራቸው ይወጣል እንዴ?
ቆይ፣ እሺ ማነሽ ሲጀመር አንቺ ስምሽ ማን ነው?
ድረስ።
ቆይ ይቅርታ አድርጊልኝ።
ኤልሳ እባላለሁ።
ኤልሳ። ኤልሳ ማለት ባለትዳር ያሉበት ቤት ውስጥ እንደፈለገ መወራጨት ትክክል ነው
እኔ እንደ ቤተሰብ ስላየኋቸው እኮ ነው። እሷንም እንደ እህቴ እሱንም እንደ ወንድሜ ነው ማያቸው። በቃ እንደ ቤተሰብ ስላየኋቸው ነው እንዴ።
አየሁ እንደ ቤተሰብ እኮ እንደምታይን አየሁኝ እኮ አየሁኝ፣ ከንግግርሽ ተረዳሁኝ።
ማለት
እኔ እንዴት እንዳሰበችው እሱ አላውቅም፣ ግን እኔ እንደ እህቴ ነው ማያት፣ እሱንም እንደ ወንድሜ ነው ማየው።
አየሁ እሺ በቃ አየሁሽ።
ግን አሁን እያደረግሽ ያለሽው ነገር እንደዛ አይደለም።
እኔ ምንም መጥፎ ነገር አላሰብኩም።
Okay፣ የምታለቅሽበት ምክንያት ምንድን ነው?
አስመሳይ አስመሳይ ናችሁ አንቺም እሱም።
ለምንድን ነው የምታለቅሽው?
ተጫወታችሁብኝ፣
እንዴ ለምን እንዴ እየተናገረችኝ አታየውም እንዴ?
ተጫወታችሁብኝ።
እየሰደበችኝ እኮ ነው። እና እየሰደበችኝ እኔ ምን ላደርግ
አስመሳዮች ናችሁ፣
ሲጀምር
እችላለሁ?
አስመሳዮች፣ ሁለታችሁም አስመሳዮች።
ራሄል ምንም ያስመሰልነው ነገር የለም።
ራሄል
አንቺ ነሽ ነገሮችን ሁሉ ዝም
ዝም በል ዝም በል በቃ አየሁኝ እኮ ዝም በል።
እኔ በቃ ማለት እዚህ ጋር እየተፈጠረ ነገር ያለው ሁለታችሁ በመሀላችሁ የሆነ ነገር አለ፣ ያስታውቃል በደንብ።
ከዚህ
ምንድን ነው ያለው?
ቆይ
በላይ እንዴት
ሌላ ምን ሊኖር ይችላል?
እቺ ልጅ እንደዚህ ያለቀሰችበት ያለችው መንገድ ማለት የውስጧ በጣም ብዙ ነገር ቢኖር ነው።
እኮ ነገርኩህ። በተሳሳተ መንገድ አይታው ይሆናል እንጂ እኔ ምንም ምንድን ነው ያረጋገጥኩት?
አሁንም ያረጋገጥኩት ነገር ሁለታችሁ በጣም እየተጠባበቃችሁ ነው። እሷ ስትናገር አንተ አትፈልግም፣ እሱን ሲናገር አንተ
እና ለምን እሱ ነገር በመጥፎ ነገር ትመለከተዋለህ እንዴ? ምንም ጥፋት የለ።
በጣም በዛ።
እኔ እኮ ምንም ጥፋት የለብኝም፣ እሱ ምንም ጥፋት የለበትም።
እንዴ
እኔ ሪች እንዴት እንዳሰበች አላውቅም።
ይኸውልህ አሁን እኔን ተረዳኝ። ሁለቱም እያስመሰሉ ነው ያሉት። በቃ ሁለቱም እያስመሰሉ ነው ያሉት።
ምኑን ነው የምናስመስለው?
የውሸት ድራማ ነው እየሰሩብን ያለው።
ኧረ ሄል እባክሽ እባክሽ፣ እንዴ ከኔ በፊት እኮ ባልሽን በደንብ ታውቂዋለሽ። ለምንድን ነው እንደዚህ የምታስቢው?
በቃ አላውቀውም አላውቀውም አላውቀውም። አሁን ላይ ያለውን ነገር አላውቅም። እኔ የማውቀው የበፊቱን ነበር።
እኔ በቃ እኔ ምን እንደመሰላት አላውቅም፣ ግን እኔ ምንም ነገር
የበፊቱ አንቺ እዚህ ቤት ሳትገቢ የነበረውን ነው የማውቀው። አንቺ እዚህ ቤት ከገባሽ በኋላ ያለውን አላውቀውም። በቃ
ቆይ
አሁን ሁለታችሁም የማስመሰል ድራማ ነው እኔ ላይ እየሰራችሁ ያላችሁት።
ኤልሳ ከአንቺ ልጀምር። ቆይ እዚህ ቤት እንዴት ገባሽ? እስኪ ያለውን ነገር አስረጅኝ።
እኔ እዚህ ቤት እንደ ማንኛውም ሰራተኛ ማለት ከዚህ በፊትም ሌላ ሰው ቤት ሰራ ነበር። ያው አጋጣሚ ሆኖ የምሰራባቸው ሰዎች ወደ ውጭ ሄዱ። ስለዚህ በቃ ስራ አስፈልጉኝ ስለነበር ደላላውንም አውቀው ደላላ ነው፣ ከዚህ በፊት ያስገባኝ ደላላ ነው። ያው እሱ ነው ያገናኘኝ፣ በእሱ ነው የመጣሁት። በቃ እንደ ማንኛውም ሰራተኛ በደላላ መጣሁ፣ ስራዬን እየሰራሁ ነው። እሱ ነው የማውቀው። እንግዲህ
እሺ እዚህ ቤት ውስጥ እስኪ ስለነሱ ንገሪኝ። ስትመጪ እንዴት ነበረ የነበረው ሁኔታ? እንዴት ተቀበሉሽ?
ስመጣ ደግሞ እኮ ራሷ ናት ያመጣችኝ፣ ራሄል ራሷ ናት ያመጣችኝ ከደላላው ጋር ማለት ነው። ተቀብላኝ ምናምን ይዛኝ የመጣችው እሷ ናት። በጊዜው የነበራቸው በቃ ማለት ለእኔ የነበራቸው አቀባበል ጥሩ ነበር። እንደ ሰራተኛም እኔ እንደዚህ ማለት ያው ከዚህ በፊትም መጥፎ ሰው አጋጥሞኝ አያውቅም። ግን እንደሚወራው ሰራተኛ እንደዚህ ትገለላለች ምናምን እንደሚባሉ አይነት ቤተሰቦች አልነበሩም። እኔ አሪፍ ነበር ስንኖር የነበረው። እንግዲህ እዚህ ቤት አሁን ከገባ ወደ 6 ወር ሊሆነኝ ነው ማለት ነው። እኔ እንግዲህ እስካሁን እንደዚህ እኔ ምንም እኔ አላውቅም። እኔ ተጋጭተንም እኮ አናውቅም። እኔ ድንገት ምን እንደነካት አላውቅም። እኔ ወይ የሰው ወሬ አጣልቶን ይሁን አላውቅም እንጂ እኔ ምንም የማውቀው ነገር የለኝም።
ለምሳሌ የሰው ወሬ ምናምን ስትይ አልገባኝም።
ስልህ ያው እንግዲህ እኔ ምንም አጋጭቶን አያውቅም። ምናልባት ሰው አውርቷት ይሆን ዝም ብሎ እንደዛ ብዬ አሰብኩኝ። ስልህ ከመሬት ተነስታ እንግዲህ እንደዚህ መሆኗ ምንም እየገባኝ ስላልሆነ ነው።
ስለ አንቺ ለምሳሌ ሰው ምን ሊያወራ ይችላል?
ያው ማለት ሰው እንትን ነው ማለት ሰው ምቀኛ ነው። እንደዚህ ሰራተኛ ሆኜ እንደዚህ ስላቀረቡኝ ምናምን እንዴት ሰራተኛ ሆና እንዴት ታቀርባቸዋለሽ ምናምን ብለው ተመቅኝተው አሁን እንደዚህ ያሰበችውን ሀሳብ ጭንቅላቷ ውስጥ ምን አይነት መርዝ እንደከተቱባት አላውቅም እንጂ እኔ ምንም የምታወራው ሁሉ እየገባኝ አይደለም። እውነት እኔ
እሺ ግን የምታደርጉት ነገር ልክ ነው ብለሽ ታስቢያለሽ?
ምንም አላደረግንም እኮ አሁን ምን አደረግን ማለት እኔ እንጃ ለእናንተ ምን መስሎ እንደታያችሁ አላውቅም። እንዳልኩ ነው በቃ እንደ ቤተሰብ ነው። ሰውም እኮ ቀንቶ ይነግራታል ያልኩ ለዛ ነው። በቃ ቀረቤታችን እንደ ቤተሰብ ነው። በቃ ስልህ በቃ አንዳንድ ጊዜ የሆነ እኔ ራሱ ሰራተኛ ያልሆንኩ ያክል ይሰማኛል እንደ ቤተሰብ ማለት ነው። በቃ ስራዬን መስራት ያለብኝን ነገር ሰራለሁ። ሌላ በቃ እንደ ቤተሰብ ነው ይመስለኝ። እኔ አሁንም ቢሆን እኔ አልከፋባትም እንደዚህ ስለተናገረች፣ ያው የሆነ ነገር መስሏት ሊሆን ይችላል። ግን እኔ ጋር ምንም እንደዚህ የሆነ ነገር የለም።
እሺ እስኪ እሱስ ማለት ይጠጣል ማለት
ማሞገስ ኧረ በስመ አብ
ማለት
እንጃ እኔ ኧረ አይጠጣም።
ኧረ እባክሽ ማለት ታዲያ እሷ ምን ብላ ነው?
ያው ቤት አንዳንድ ጊዜ ዝም ብሎ አንዳንድ ጊዜ ምናምን መጠጥ ይመጣል ቤት ሁላችንም በቃ ያው እራት ምናምን ከበላን በኋላ ወይ የምናመሽ ከሆነ አንዳንድ ጊዜ ቤት ውስጥ እዚሁ እንጠጣለን እንጂ ወይ ቢራ ይዞ ይገባል።
አንቺም ትጠጫለሽ?
ያው እንደ ቤተሰብ ነው የሚያዩኝ ብዬ ካለው እና ምንም አይለዩኝም። ምንም ሲያደርጉ ይሄ ለኤልሳ ይሁን፣ ይሄ ለራሄል ይሁን፣ ይሄ ለሞገስ ይሁን አይባልም። እዚህ ቤት ሲመጣ ያለውን ነገር እኩል እንካፈላለን እንጂ አንተ ባልከው ደረጃ ሞገስ እኔ እንግዲህ
ሁለቱ አሁን ተጋጭተው ያውቃሉ በሌላ ምክንያት?
ኧረ በፍጹም እኔ አይቻቸው አላውቅም። ያው
መጀመሪያ ስትገቢ አካባቢ
በቃ እንኳን ለእነሱ አልኩህ እኮ ስገባ ለእኔ የነበራቸው አቀባበል ራሱ በጣም ልዩ ነበር። እውነት እንደ ሰራተኛ አልነበረም እንትን ያሉኝ፣ ሁሉንም በነፃነት ነበር እንትን ሲሉኝ የነበረው። ያው እንግዲህ ባልና ሚስት ናቸው፣ የሚያጋጫቸው ነገር ሊኖር ይችላል ውስጥ ላይ። እኔ ግን አይኔ እያየ ግጭት አይቼ አላውቅም።
ያው አንድ ቤት ውስጥ ነው የምትኖሩት አይደል?
አዎ።
ታዲያ ማለት አንቺ ስትገቢ የሚያጋጭ ነገር ከሌለ በኋላ ላይስ እንዴት ሊፈጠር ቻለ?
ያው እንግዲህ ስለ ባልና ሚስት ሆኑ ማለት እኮ እዚህ ጋር እንደ ቤተሰብ አዩኝ ማለት የራሳቸው የሆነ እኮ ሚስጥር ይኖራቸዋል። ገባ? ለራሳቸው ብቻ የሚፈቱት እና ያ እንግዲህ ውስጥ ለውስጥ ያጣላችሁን አላውቅም። እኔ ፊት ለፊት ግን እንደዚህ አይን ያወጣ ግጭት ተጋጭተው ነው አይቼ አላውቅም።
ለምንድን ነው ግን የምትዋሺው?
እኔ ምንም አልዋሸሁም ማለት
ዋሽልኝ ብሎሽ ነው እሱ? አሁን እያወራሽ ያለው ነገር ትክክል ነው?
አየሃት አይደለ? እኔ እኮ በስነ ስርዓት አውሪ ያልከኝን እያወራሁ ነው። እንግዲህ እዚህ ጋር እሱም ያለ ሰው ነው፣
እውነቱን ተናገሪ፣ አትዋሺ።
ሁለታችሁም ያላችሁ ሰዎች ናቸው እኮ እዚህ ጋር። እኔ እኮ ለብቻዬ እሱ ለብቻው
እኮ ውሸት ለምን ታወሪያለሽ?
ቆይ ማለት ለምንድን ነው እየዋሸች ያለሽ የመሰላት?
ለምን ትዋሻለሽ?
ቆይ እስኪ
አይጠጣም እሱ፣ አምሽቶ አይገባም፣ ከኔ ጋር አይጨቃጨቅም።
እኔ አይቼ አላውቅም።
ዋሽልኝ ብሎሽ ነው?
እንግዲህ ያላየሁትን አየሁ ብዬ አላወራም። እኔ
አይተሻል። አንቺ እኮ ከኛ ጋር ነው የምትኖሪው
እና እኔ
እኮ። እዚህ ጋር መዋሸት ምን አስፈለገ? ካሜራ ስለመጣ ነው የምትዋሺው?
አይደለም ራሄል፣ እኔ ይኸውልሽ አከብርሻለሁ። ስለዚህ በቃ ዝም ብለሽ እኔ እዚህ ጋር በስነ ስርዓት እዚህ ጋር ካሜራ ተቀምጧል።
እኔን አታክብሪኝ። ብታከብሪኝ ኑሮ ከኋላ እንደዚህ አይነት ስራ ትሰሪም ነበረ።
እባክሽ እባክሽ ራሄል እባክሽ፣ እኔ
ከኋላ እንደዚህ አይነት ስራ ትሰሪም ነበር።
በቃ ወይኔ ወይ ከካሜራው ልውጣ፣ እነሱን አዋራቸው።
ከሱ ጋር እንደዚህ የቆሸሸ የወረደ ስራ እንደዚህ እየሰራሽ አከብርሻለሁ
በቃ እኔ
ቆይ እሺ፣ ቆይ እሺ፣ ማለት
ትያለሽ?
በቃ ረፊ አውሪ እያልሽኝን እዚህ ጋር አውሪ
እነሱ እኮ በጣም ነው የሚወዱሽ።
አትዋሺ ነው ያልኩሽ።
ይኸውልሽ
እየነገርከኝ ነው፣ ስጠይቀኝ እየመለስኩልህ ነው።
እውነታውን ተናገሪ ነው።
በቃ እንዴ
እውነታውን ተናገሪ።
አንዴ ራሄል አንዴ አንዴ ተረጋጊ።
በቃ እኔ አይመለከተኝም። እንደውም
ቆይ ማለት እነሱ ለአንቺ ክፉ አያስቡም ማለት
እውነቱን ተናገሪ፣ አትዋሺ።
እኔም እኮ ለእነሱ ክፉ አላሰብኩም እንዴ።
በቃ ለምን ትዋሻለሽ?
እኮ ታዲያ ማለት ቆይ ምን ያህል ነው የምታከብሪያቸው? ምን ያህል ነው የምትወጃቸው? እያየሁ ያለሁት ያን አይደለም፣
ይኸውልህ እየነገርኩህ እኮ ነው ከገባ ይኸውልህ No
ድርጊትሽ አንድ አይደለም።
እውነቱን እኔ ይኸውልሽ፣ እኔ ደግሞ እውነቱን ተናገሪ ነው።
አይደለም
አትፍሪ። ካሜራ ስለመጣ ነው። እስከ ዛሬ ስታደርጉት የነበረውንም ነገር ቤት ውስጥም ያለውን ነገር ተናገሪ።
ካሜራ ስለመጣ ምናምን ምንድነው የምናደርገው? ምንድነው የምናደርገው እንዴ?
በቃ
በቃ ተናገር ያልሽኝን እየተናገርኩ ነው። እዚህ ጋር እኮ እናንተን እንደዚህ ወጥታችሁ ለብቻዬ ቢያናግረኝ እሺ ልዋሽ እችላለሁ። እዚህ ጋር
ይሄ ውሸት ነው።
በቃ እንደዚህ እሺ፣ እንደዚህ እናድርግ
ሞገሴም ያለ ሰው ነው፣ አንቺም ያለሽ ሰው ነሽ።
እኔ ደግሞ ምልሽ ነገር እየዋሸሽ ነው።
ራሄል።
ውሸት አታውሪ። በቃ ተናገሪ።
እንግዲህ የመሰለኝ ነገር እየተናገርኩ ነው። ከዚህ በላይ ምንም ልናገርልሽ አልችልም። በቃ
እንዴት እንደሰለቻችሁኝ ግን ሁለታችሁ፣
እኔ ሞገስ የእውነት እየሆነ ያለው ነገር ግልጽ አይደለም። እዚህ ጋር
ያው እያስረዳችሁ እኮ ነው። በቃ እየጠበቅሽ ነው አይደለ?
ሁለታችሁ እንዴት እንደሰለቻችሁኝ።
የምትናገረው ነገር እውነት የለውም፣ ያስታውቃል።
ምን ሆኖ እውነት የሌለው? ስለዚህ ዝም ብለን እንጂ አድማጭ ነን እንጂ እኮ እየሰማን አይደለም ማለት ነው።
እሺ ለማንኛውም ወይ እሷን ቆይ አንዴ
እናንተ ሲጀምር ሁለታችሁ አንድ አይነት ናችሁ። እየተረዳዳችሁ ስለሆነ እየተደጋገፋችሁ ነው የምታወሩት።
አረ ራሄል ግን ተይ፣ ራሄል ግን ምን እንዳሰብሽ እንጃ።
ሞገስ አስረዳቸው እስኪ ከገባቸው። አንተ በቃ አንተን አይደል የቤቱ
ምንም እሱ
ራሄል ምን ሆነሽ ነው?
አባወራ፣ ለምን የማያስረዳችሁ?
አያስረዳንም። ንገሪን። አንቺ እውነታውን ተናገሪ።
ቤቱ እኮ ነው እንዴ፣ ኑሮ እኮ ነው እንዴ።
እውነቱን ተናገሪ እስኪ እውነቱን አውሪ አንቺ።
ቆይ ራሄል ራሄል ትንሽ ስሜታ ቆይ አንዴ እሺ ራሄል ስሜታዊ እየሆንሽ ነው።
ይኸውልህ ሞገስ ያንተ ንገራቸው እሺ፣ እነሱ ከገባቸው ንገራቸው። እኔ ምንም እንትን ይለኛል።
እኔ ይገባኛል።
ውሸት ስለም እየተናገረች እየሰማሁ ስለሆነ ነው።
ቆይ እስኪ ወይም ሁለቱን ላውራቸው። አንቺ አንዴ ጠብቅኝ ውጪ። አንዴ እስኪ ውሃ ስጧትና አረጋጉልኝ። አንዴ አንዴ ይቅርታ።
በቃ እንደዛ ይሻላል
ቆይ አንዴ ግድ የለሽም ግድ እኔ እነግርሻለሁ ያለውን ነገር።
እንዴ።
ራሄል ትንሽ ስሜታዊ ሆናለች። አሁን ግን ማንም በመሀል ጣልቃ አይገባም።
አዎ ማለት እንደዚህ ሲሆን ለእኔም እንትን ይለኛል። ገባ ምንም እንዳወራ ሁሉ እድሉን እየሰጠችኝ አልነበረ
ለምንድን ነው ግን እንደሱ ነፃነት ያልተሰማሽ የእሷ መኖር?
እንዴ። ነፃነት አለመሰማት እኮ አይደለም። እኔ ስጠይቀኝ እኮ እየመለስኩልህ ነው። መልሽ ያልከኝ እየመለስኩ ነው። እዚህ ጋር እሱም ያለ ሰው ነው፣ እሷም ያለች ሰው ናት። ስለዚህ አዎ so እኔ እንዴት አድርጌ ልንገር?
ሌላ ሰው አይደለችም። ግን ስታለቅስ አታሳዝንሽም?
እኔ እኮ ምንም ምን እንደሚያስለቅሳት ሁሉ አላውቅም። እንግዲህ እኔ እንደምታየኝ ነው። አሁን ከውጭ ገባሁኝ፣ ካሜራ እዚህ ጋር አስቀምጣችኋል። እኔ ምንም አውቀው ነገር የለኝም። በቃ እኔ ምንም አላውቅም።
ምንም አታውቂም።
ድንገት መጣችሁ። እኔ ይመጣሉ እንኳ ብትለኝ እኮ ቤት አስተካክዬ የሆነ ነገር ሰራርቼ እጠብቃለሁ፣ ስሬ ነው። ግን ድንገት ነው እንደዚህ ያገኘኋችሁ። ስለዚህ የጠየከኝን ነገር እኮ መለስኩኝ። ግን እሷ ምንም እውነት እየመሰላት አይደለም።
ግን አሁን ማለት ይሄ የአንቺ ቤት አይደለም፣ ልትሰሪ የመጣሽበት ቤት ነው።
አዎ
እዚህ ጋር ካሜራ ቁጭ አድርገናል። እዚህ ቤት ውስጥ ካሜራ እንዳይቀመጥ ጓ ማለት ያለበት ማን ነበር?
እኔ ለእነሱ አስቤ ነው ማለት።
Okay፣ በጣም ታስቢላቸዋለሽ።
አዎ እንዴ
ታዲያ እዚህ ጋር ስታለቅስ ስቅስቅ ብላ ስታለቅስ
ምን ማድረግ እችላለሁ? እሷ የመሰላት ነገር እኮ ነው እንዴ።
በቃ እዚህ ጋር ካሜራ ቁጭ ብሎ የትዳራቸው ነገር እንዳይወጣ ምናምን እኔ ሚዲያ ላይ እንዳይቀርብ ብዬ ነው እንጂ እኔ ለክፋት አስቤ አይደለም። ይሄው እኮ አሁን ስታስረዳኝ እኮ ቁጭ ብዬ እኔም ከእነሱ አልፎ እኔም ይኸው በስነ ስርዓት እያወራሁ ነው።
የእውነት ሰው ነኝ ብለሽ ታስቢያለሽ? ማለት ለምን እንደምትስቂው? እኔ ግን እየቀለዳችሁብኝ እየመሰለኝ ነው።
ኧረ በእናትህ እንዴ!
የእውነት ከጀርባ
ምን ማለት ነው? የእውነት ሰው ነኝ እንዴ?
ማለት
ሰው ነኝ እንዴ? ምን ማለት ነው? እየተናገርከኝ እየሰደብከኝ ነው?
እኮ ነው ልሰርብሽ ፈልጌ አይደለም። ምክንያቱም እዚህ ጋር የእውነት ሰው ከሆንሽ አንቺ ከመጣሽ በኋላ ነው።
ቆይ ሲጀመር ለካሜራው እኔ አስፈላጊ ነኝ? እኔ ሰራተኛ ነኝ። እኔ ለካሜራው አስፈላጊ ነኝ እንዴ?
ይገባኛል ይገባኛል። ይኸውልሽ የእውነት ሰው ነሽ ብዬ የጠየኩሽ ለምን መሰለሽ? እነዚህ ሰዎች በጣም ተፋቅረው ተዋደው ነው የተጋቡት። በአንድም በሌላም ልታወቂ ትችያለሽ።
እና
እና እዚህ ቤት ውስጥ አንቺ ከመጣሽ ጀምሮ ነው ጭቅጭቅ የጀመሩት።
ቆይ አንተ ከበፊቱም ታውቃቸዋለህ?
እኔ በራሴ መንገድ አጣርቻለሁ ያንን ሁሉ ነገር ማለት
ምንድነው የምታጣራው? ማለት ምንድነው የምታጣራው? ይሄ እኮ ለአንተ ራሱ እኔ እንጃ የሆነ የህግ ፍቃድ ምናምን ከሌለ ስለ ሰው ህይወት አጣሪ ማን አረገ? ማለት ይሄ ራሱ አንተን እኮ እንትን የሚያስከስህ ነገር ነው።
okay
እኔ አሁን እነሱ ባለቤት ስለሆኑ እነሱ እንትን ስላሉ ስለፈቀዱልን እንጂ ዝም ብሎ እኔ ሰው ፊት
እንጂ ታሳስሪ ነበር።
ኧረ እኔ ሞገስ አንተ ተናገረው።
እኔ የምልህ ማለት እንዲህ ይሄን ያህል ማለት ባለቤት ፊት ከባለቤት በላይ ልትናገር የቻለችበት መንገድ አልገባኝም።
እኔ ዝም ብላ ትወጣት እንጂ ራሂልን ብትወጣ ምንም የሚለውጥ የለም። ያወራነው ነው ያው ነፃነት እኮ ቤት ውስጥ አለው ያልኩህ እንደ አንድ ቤተሰብ ነው የምናያት፣ እንደ ሰራተኛ ሳይሆን እኔ አሁን እንደ ቤተሰብ እናያት ብዬ ነው ከእሷ ጋርም እንደዚህ ተጨቃጨቀን የምትለው ያን ነው እንጂ ለእሷ ምንም የቀነስኩት ፍቅር የለም፣ ምንም የተፈጠረ ነገር የለም። ግን እንደ ቤተሰብ ብናያት ምን ችግር አለው? ገብቶሃል? እኛም ሌላ ቦታ ትሰራለን፣ እሷም እዚህ ቤት ትሰራለች። የስራው ልዩነት ነው እንጂ ሁላችንም ያው ነን። ሰው ነች እሷም። ስለዚህ እንደ ቤተሰብ እኩል እናድርጋት ብዬ በቃ እንደ ቤተሰብ ነች። ገብቶሃል? አንድ የቤተሰብ አካል ናት።
እኩል ማድረግ ጥሩ ነገር ነው። ምክንያቱም የሰው ልጅ ሰዋዊ ባህሪ ነው። ግን ምንድነው እኩል ስታደርግ ቤት ውስጥ ከሷ ውጭ ሶፋ ላይ አብሮ ቁጭ ብሎ ቲቪ ማየት፣ መኝታ ቤት ምናምን መላፋት፣ አብሮ walk
ምን መኝታ ቤት?
ይሄ ምን ማለት ነው?
እስከመውጣት።
መኝታ ቤት የተለፋ ነው።
አንተ የምትናገረውን እያሰብክ ተናገር እንዴ።
አይ ይቅርታ፣ ያው እኔ እውነቱን ለመናገር እገደዳለሁ።
እዚህ ጋር አንተ ያየው ነገር የለማ ማለት ማን እንዳልከው የሆነ ቅድምም ነግሬሃለሁ፣ ሰው ለማጣላት ብሎ ብዙ ነገር ያወራል።
አይ ሱቅ አብሮ እስከ መሄድ፣ እንደገና ደግሞ ችፕስ እስከ መገባበዝ፣ ይሄ በጣም አስቸጋሪ ነው።
ስለዚህ ማለት ይሄ ጥፋት ነው።
እኛ ቺፕስ መብላት
ይሄም ሰዋዊ ባህሪ ነው ልትለኝ አትችልም። ለሚስት የምትሰጠውን ጊዜ ለእሷ እየሰጠ ነው።
እባክህ ለምትናገረው ነገር ለአፍህ እየተጠነቀቅክ እዚህ ጋር ባለትዳር ነው እያናገርክ ያለው ገባህ?
ይሄ ማለት ደግሞ ምንም የሚያንጣጣሽ ማለት እኔ እውነታውን ነው የተናገርኩ ያለሁት።
በዛ ላይ እዚህ ጋር ካሜራ ደቅነህ ነው እየተናገርከን ያለው። ስለዚህ የምትናገረውን ነገር እሺ ሞገስ፣ እኔ አንተ ተናገረው።
እና ብናገርስ ማለት እንደዚህ የምትሆኝ እውነቱን ስናገር ነው።
እኔ ማለት እውነት ይኸውልህ እኔ እኮ ዋሸህ አላልኩም፣ ግን ያ ነገር ምንድን ነው ችግሩ ነው። በቃ ከእሱ ጋር ሶፋ ላይ ተቀመጥኩኝና ቲቪ ተከፍቷል እዚህ ጋር እና የት መሄድ እችላለሁ?
Okay እሺ፣ መኝታ ክፍል ማለት
የምን መኝታ ክፍል ነው? መኝታ ክፍል አልገባንም እንዴ?
ምን ልታሸኘፍ የሞከርክ ነው?
እየዋሸሁ ሳይሆን እውነቱን እየነገርኩህ ነው።
አይተሃል?
እውነቱን አንድ ነገር የምትፈልገው እውነቱን ስነግርህ ደግሞ መኝታ ቤት አልሄድኩም። አዎ መቀመጥ ሶፋ ላይ ተቀምጠን ሊሆን ይችላል።
እሺ ውጭስ ችፕስ የምትገባበዙት?
Maybe ስናልፍ በቃ ግዛልኝ ካለች እገዛላት እችላለሁ እንጂ አስበንበት ወጠንም
ኧረ እባክህ ችፕስ ትገዛላታለህ?
እና ነውር ነው
አይ ኧረ ምንም ነውር አይ ነውር የለውም።
ለሰራተኛ። አንተ እሺ ቆይ ለሰራተኛ የሆነ ነገር ስታልፍ ብትገዛላት ነውር ነው?
ይሄ normal ነው አይደለ? ማንኛውም ሰው ያደርገዋል አይደል?
እባክህ በቃ መጠየቅ የምትፈልገውን ብቻ ጥያቄ ጠይቅ።
Mood እያዝክ ነው እንዴ?
ሌላ ምንድን ነው የምቀባጥረው? እኔ በዛ ላይ ደግሞ አንተ ራሱ ካሜራ ፊት እንደዚህ የሆነ መናገር ትንሽ የሚልህም እንዴ?
እሺ እጠይቅሻለሁ። Shame ማለት እኔ እኮ እውነታውን ነው የተናገርኩ ያለሁት። Shame ይልቅ shame የሆነው ማለት ነው ልንገርሽ አይደለ?
የምትናገረው ነገር ምንም እውነት የለውም።
እሱ ሚስት እያላት እያለው ከእሱ ጋር ችፕስ እየተጎራረሳችሁ ምናምን ስትሄዱ እሱ ደስ አይልም።
እየተጎራረስን አይደለም ሰውዬ አስተካክል።
እሺ
እባክህ እባክህ የምትናገረውን ነገር ካሜራ ፊት ነው ያለው።
ለምናገርበት መንገድ ይቅርታ፣ አይ ለምናገርበት መንገድ ይቅርታ፣ ግን የምታደርጉት ነገር
ስለዚህ በስነ ስርዓት ተናገር። ማለት
ቆይ አንተ ያየኸው ነገር አለ ወይስ ምንድን ነው? አሁን ቆይ እንደዚህ ምንድን ነው ያየኸው?
በደንብ ያየሁት ነገር አለ።
በሰው ወሬ ነው እንጂ ሞገስ ምን ያህል በሰው ወሬ ነው እኮ።
ለምሳሌ
ካፌ ቡና ስጠጡ አይቻለሁ። እሷ ልጅቷ ስራ በሆነችበት ሰዓት እኔ ዛሬ አይደለም የነገረች፣ ከጥቂት ጊዜ በፊት
የት ካፌ ነው እኛ የገባን?
ጭራሽ ከኋላችን እያጣራ ነበር ማለት ነው።
እኛ ካፌ ጭራሽ አልገባንም።
አስፋልቱን ተሻግሮ
ካፌ አልገባንም። እኛ ካፌ አልገባንም።
አሚኮ ካፌ ቁጭ ብላችሁ ሻይ ስትጠጡ ቡና ስትጠጡ አይቻለሁ እንደ ባልና ሚስት። ዛሬ ደግሞ ይኸው ጃኬትን አድርጋ መጣች። ቆንጆ ጃኬት ነው ደግሞ።
ጃኬቱን እኮ የምታጥበው ልብስ ነው የለበሰችው። ሌላ ምንም የተፈጠረ ነገር የለም። ያየው እሱን ነው።
እኔ ምን አውቃለሁ እንግዲህ ማለት እኔ ማለት ሌላውን
ከሱ ውጭ ሌላ ቺፕስ አልጋ ቤት ምናምን ምናምን እያልክ ዝም ብለህ ወሬ አታጣጡፍ እንዴ።
አዎ እባክህ እንዴ
በእርግጥ ለአንተ መረጃ ብለህ ዝም ብለህ የሌለ ነገር እያወራህ ከሆነ ተሳስተሃል እንጂ
ማለት ለሚዲያ ለዚህ ለካሜራ ብለህ ምንም ያልሆነ ነገር የሰው ስም አታጥፋ።
እሺ ኤልሳ ነው አይደለ?
እሺ መጠየቅ የምፈልገውን ጥያቄ ጠይቀኝ፣ እኔ በቃ መልሳለሁ።
እሺ ቆይ ቆይ ኧረ ቆይ
ምንም እንትን ማለት እዚህ ጋር ስጠይቅ ደግሞ መጠየቅ ያለብህና የሌለብህን እየለየ እየለየ ስልህ የማይሆን ቃላቶች እያወጣ ነው እዚህ ጋር።
okay
ገባ? ይሄ እኮ ሚዲያ ላይ የሚቀርብ የለም።
ለምሳሌ የማይሆን ቃላት
በቃ የማይመስል ነገር እንዴት ነው ማለት? እኔ በቃ እኔ እኮ ሰራተኛ ነኝ አይደል? እንዴት ነው አልጋ ቤት ተላፎ ምናምን ወጥተው ምናልባት እሺ መንገድ ላይ ስንሄድ በቃ ወይኔ ሱቅ እንደወጣሁ አጋጣሚ መንገድ ላይ አግኝቼው ችፕስ ገዝቶልኝ ሊሆን ይችላል። እኔ አላውቅም።
ጎረቤት በመስኮት አይቷችሁ ነግሮኝ ነው። ጎረቤት የእናንተ ጎረቤት ይኸው እዚህ የሚመላለሱት ጎረቤት አላችሁ አይደል? ድምጽ እየሰማሽ ነው አይደል?
በጭራሽ እኛን ለማውጣጣት እየሞከርክ ነው እንጂ ማንም አላየንም፣ ማንም እንትን አላለንም።
እሺ ግድ የለም ግድ የለም ግድ የለም። እሺ እሱ ይቅር። እስኪ ደላላውስ፣ እስኪ ስለ ደላላው ንገሪኝ። ያው እዚህ ቤት ስለመጣሽበት መንገድ እንዴት ነው የመጣሽው ወደዚህ?
ቅድም እየሰማኝ አልነበረም?
አይ
ማለት ቅድም ነገርኩህ እኮ እኔ ከዚህ በፊትም ሰው ቤት ነው የምሰራው። ከዚህ በፊት እዛኛውን ቤት ያስገባኝ እሱ ነው። ስለዚህ እንደዚህ አሪፍ ሰው ስለው እንደውም ሰው አይበዛበትም፣ ስለዚህ እዚህ ለምን አላስገባሽም ሰራተኛ ያለች ልጅ አለች አለ።
ገባኝ።
መጣሁ።
Okay ደላላው ግን ምን እንዳለኝ ታውቂያለሽ? የሆነ የሚያውቀው ሰው አለ እና የሚያውቀው ሰው አለ። ደላላው ወደዚህ ቤት ሊጠቁምሽ የቻለበት እኔ የማውቀውን አውቃለሁ፣ ግን ከአንቺ ይምጣ።
ምንድነው የምታውቀው? ማለት ደላላው ምናልባት ሌላ ደላላ ጋር ምናምን አይደለም፣ ሌላ ደላላ ጋር ምናምን ሄደ ሊሆን እኮ ይችላል
አይ ምንድን ነው? አይ ከደላላው በፊት ሌላ አንድ ሰው አለ እዚህ መሀል።
እኮ።
ለምንድን ነው የምትንተባተቢው?
መንተባተብ አይደለም እንዳልኩ ነው። አሁን ለምሳሌ እኮ ደላላ እኮ ልክ ቀጥታ እንትን አይልም ማለት ቀጥታ ሰው አያገናኝም። ገባህ? ለደላላው ደግሞ የሚያመጣለት ሌላ ሰው አለ።
ሌላ ሰው አለ።
አዎ
ማን ነው እሱ ሰው?
ምናልባት እንደዛ ከሆነ ብዬ ነው እንጂ
ማለት እንደዛ ከሆነ የሆነ ሰው አለ አልሽኝ እኮ አይደል? ማን ነው ያ ማለት ያ ሰው ማን ነው? እሺ ንገሪኝ እስኪ።
No ያልኩ አልገባህም።
አፍሽ የተሳሰረ ነው።
እኔ ያልኩ ማለት ነው ደላሎች አሉ ስለ ደላሎች አሁን ቀጥታ እሷን ራሄልን ላያገኟት ይችላሉ።
አውቃለሁ።
ገባ? ደግሞ ሌላ ከአንዱ ደላላ አንዱ ደላላ ምናምን የሚቀባበሉት አለ እኮ ሰራተኛ።
አይ ከደላሎቹ ደላሎቹ ሳይሆን ከደላሎቹ በፊት ይኸውልሽ ስሙን አውቀዋለሁ፣ አብርሃም ደላላው።
ስለዚህ እንዳልከው አዎ
ከአብርሃም ደላላው በፊት ያገኘሽው ሰው አለ። ተሳሳትኩ?
በቃ እንዳልኩ ነው። በቃ እኛን ለማጣላት ብለው ወይ የሆነ ነገር ፈጥረው ሊሆን ይችላል። እኔ ምንም አውቀው ነገር የለም። በቃ አታስጨንቀኝ እንዴ! ምን ሆነ ነው
ማንም አንቺን ለማጣላት ምንም አላደረገም።
እንዴ? እኔ በማላውቀው ገብቼ እኔ ምንም አላውቅም እኮ አልኩ።
ማን ነው ያ ሰው? አሁን እኮ ብለሽዋል፣ አሁን ብለሽዋል እኮ ስሙን ነው እንጂ አልነገርሽኝ።
እኔ እኮ ስም ምናምን አይደለም። በቃ ከደላላ ደላላ ምናምን አግኝተዋት ሊሆን ይችላል። አንዱ ደላላ እንትን ሲል አንዱ ከዛ ሌላ ደላላ አለ፣ እንደዛ ሊሆን ይችላል እንጂ እኔ ምንም አላውቅም። በቃ እሺ
እሺ ማለት አምነሻል ማለት ነው።
No እኔ ምንም አላውቅም። የምትለውን ነገር ሁሉ እየገባኝ አይደለም።
ምን ነው ፊትሽ ቀላ? ፊትሽ ቀላ፣ ልታለቅሽ ነው? ንገሪኝ። ያው ማልቀስ መፍትሄ አይሆንም። ይኸውልሽ ንገሪኝና ያ ሰው ማን እንደሆነ ንገሪኝና።
እያስጨነከኝ ነው። ማና ጋዜጠኛ እውነት እያስጨነቀኝ ነው። እኔ በቃ ሞገስን ጠይቀው ሁሉንም ነገር።
ለምን የተጨነቅሽው?
እኔ ምንም አላውቅም።
ሞገስ ማለት ሞገስ ምኑን ነው የምጠይቅ?
አቤት
ጠይቀው አለችኝ። ማለት ምንድን ነው መሀላችሁ ያለው ንገሩኝ
በቃ ከዚህ ያለፈ ነገር የለም ለማለት ነው። እንዴ ምን ይላል? ከዚህ ያለፈ ነገር ምንም የለም።
ሞገስ። ስለዚህ ከደላላው በፊት የምታውቂው ማንን ነው?
እኔ ደላላውን ነው የማውቀው፣ ሌላ ምንም አላውቅም። ለምንድን ነው የምታስጨንቀኝ እንዴ?
ሌላ ማን ታውቃለች እንዴ?
እኔ እሱን ጠይቀው ያልኩህ እኮ በቃ እኔ ምንም የማውቀው ነገር የለም።
ራሄል ጠይቃት እሷን።
እሱ የሚያውቀው ነገር ካለ እሱን ጠይቀው።
አሁን እኮ ልትነግሪኝ ነበር፣ ግን ልትነግሪኝ አልነበር? አሁን ሰው አለ አላልሽም?
እኔ ምንም አላውቅም። በቃ ምን ሆነህ ነው የምታስጨንቀኝ እንዴ?
ታውቃለሽ። አሁን
ይሄ ነገር ደግሞ
አይ ሰው አለ አላልሽኝም? አይ በእንባ ለመሸፈን አትሞክሪ። ይኸውልሽ እኔ እርግጠኛ ነኝ ማለት ነው ሰው እንዳለ እየተናገርሽ ነው። የሆነ ሰው አለ፣ አፍሽ ተሳስሯል፣ ፊትሽ ቀልቷል፣ አይንሽም ጎላ ጎላ ብሏል።
ቆይ ማን ሊኖር ይችላል? በቃ እሺ ደላላ አልክ አይደል? በቃ እሺ ደላላውን ጠይቀው። እኔ በቃ አላውቅም። እኔን አታስጨንቀኝ። እዚህ ጋር ካሜራ አስቀምጠው ወይ ካሜራውን
ማለት በእንባ ለመሸፈን እየሞከርሽ ነው።
እኔ ምንም የማውቀው ነገር የለም። ለምንድን ነው የምታስጨንቀኝ? እኔ በቃ ተራ የቤት ሰራተኛ ነኝ።
ምን አስለቀሰሽ ታዲያ?
በቃ እኔ ልብስ መልበሴም ከሆነ እንትን ያላት ካሁን በኋላ ወይ በቃ እኔ እለቃለሁ። በቃ እሺ
ይሄ ፀጉርሽ እሺ ምንድን ነው
ፀጉርሽ ምንድን ነው ማለት
ፀጉርሽ? ማለት ሆን ብለሽ የሆነ ነገር ለማድረግ እየሞከርሽ ነው።
እንዴ? ፀጉሬንም ማለት እንዴ አንተ ምን ሆነህ ነው? ቆይ ሰራተኛ ኖሮ አያውቅም? ምን ቆይ ለሰራተኛ ያላችሁት ክብር ምን አይነት ነው እንዴ?
እሺ አሁን ሌላ ኧረ እንደፈለገሽ እንደፈለገሽ፣ ግን
በቃ ፀጉሬን እንደ ማንኛውም ሰራተኛ ሻሽ አስራለሁ፣ አለቀ።
ወይ አንተ ምንድነው እንደዚህ የምታስጨንቃት?
እንዴ
እንዴ
አላማዋ ስላልገባኝ ነው።
ምንድነው አላማ? ሌላ ምን አላማ ሊኖር ይችላል?
ምንም ይሄ እንትን ምናምን ነገር የለውም።
እሷ
በቃ ምንም እኮ የሚያጨቃጭቀን ነገር የለም። አሁን እኔ ነኝ እዚህ ጋር ገብቼ እዚህ ጋር ካሜራ እስከ መደቀን ያደረስኳቸው። በቃ ችግር የለውም። እኔ በቃ ያለኝን ነገር ይዤ ከቤታቸው እወጣለሁ።
የት ነው የምትወጪው? ሳትናገሪ የሰው ቤት በጥብጠሽ መውጣት
ምንድን ነው የምናገረው? በቃ እኮ እኔ በቃ ይታረቃሉ።
በቃ እሷ የማውቀው ነገር የለም አለች።
አስቀፈድድሻለሁ። ይኸውልህ በመሀላችን ጣልቃ አትግባ። ያወራኋት አይደለ? ይኸውልህ እዚህ ጋር ካሜራ ፊት መሆኗ የረበሻት የምታውቀው ነገር ስላለ ነው። እኔም ደግሞ
እኔ ምንም አውቀው ነገር የለኝም።
ምንም የምታውቀው ነገር የለም አለች አይደል?
እኔ ምንም አውቀው ነገር የለኝም። ሞገስ አንተ የምታውቀው ነገር ካለ አንተ ንገራቸው። በቃ እኔ ምንም አላውቅም።
ምንድን ነው የምናውቀው? እኔና አንቺ ምን የምናውቀው ነገር አለ?
እኔና አንቺ ማለት ምን ማለት ነው?
ንገራቸው የምታውቀው ነገር ካለ እንዴ ንገራቸው።
ኧረ እኔ ከእሷ ጋር ምን አገናኘው?
አረ ልትነግረኝ ነበር። አሁን እኮ ውስጥ የሆነ ነገር እንዳለ
ኧረ እኔ ምንም አልነግርህም። እኔ እሱ ይንገርህ፣ እኔ ይንገርህ።
እሱ ንገር ማለት እኔና አንቺ ምንድን ነው ምንም እናውቀዋለን።
እሱ ይንገርህ እ አይ ንገሩኝ፣ አይ ንገሩኝ፣ ችግር የለውም።
ከዚህ በላይ መጨነቅ አልፈልግም።
እኔ እውነቱን ነው የምፈልገው።
በቃ የምትናገረው ነገር ካለ ራስህ ተናገር። እኔ እንዴ?
ምን ማለት ነው? እኔ ከዛ በፊት ታውቂሻለሁ እንዴ?
ኧረ እባክህ እያለች እኮ ነው፣ የምትነግረው ነገር ካለ ንገራት እያለች ነው።
እኔ ያቀኛል አላልኩም፣ ግን በቃ
እንዴ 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 እንዴ!
ዝም በይ።
ኧረ ልቀቃት ልቀቃት! እንዴ እንዴ!
ምን ምንድን ነው አንቺ ምንድን ነው የምትናገሪው?
ማለት ቆይ ቆይ አንዴ እርዳኝ፣ በእናትህ በእናትህ እርዳኝ። ቆይ አታሳዝንም? ቆይ እሷ እያት እስኪ በእናትህ። ቆይ አንተ እኮ ነው እየገፋት ያለው።
እኔ አልገፋኋትም።
እኔ በቃ አልፈልግም። ፍቺም ነው የምፈልገው። በቃ እምቢ፣ ከእሱ ጋር መሆኑን አልፈልገውም። በቃ እኔ ያቅቶኛል።
ቆይ ራሄል፣ እኔ ቆይ እየቀለዳችሁ ነው ግን ምንድን ነው? ቆይ ይሄ ነገር እኔ አልገባኝም እኮ።
ማለት እየቀልድ የምታለቅ
ፍቺ ፍቺ በጣም ደጋገመችው።
እንዴ? በጣም ተሰብራ ነው፣ ልቧ ተሰብሯል እኮ አታያትም? እያለቀሰች እኮ ነው የእውነት።
እሺ ራሄል፣ ቆይ አሁን ምንድን ነው የሚያስለቅስሽ? እሺ ንገሪኝ።
አትንካኝ፣ ዞር በል አትንካኝ። በቃ
ሲጀምር በቃ ተይው፣ እኛ መፍታት እንችላለን።
ልቀቀኝ፣ በቃ አልፈልግም፣ ልቀቀኝ። እዚህ እየሆንኩኝ መኖር ሰልችቶኛል። በቃ
ወንድሜ ምን አይነት ዕዳ ነው ያመጣብን?
እኔ አይደለሁም ማለት እኔ አይደለሁም ምክንያቱ እንደዚህ እያለቀሰች ያለችው ውስጧ የተጠራቀመ ነው።
እኛ እኮ ሰላም ነበረ። እሺ ራሄል፣ ምን ሆኖ እንደዚህ የከበደሽ? እሺ አሁን አታልቅሽ እኮ አታልቅሽ።
ልቀቀኝ፣ በቃ አልፈልግም።
እሺ
እኔ ከአንተ ጋር ፍቺ ነው የምፈልገው። በቃ ፍቺ ነው የምፈልገው። ልቀቀኝ።
እኮ ፍቺ ፍቺ አበዛሽ እኮ ለምንድን ነው? ቆይ
በቃ እኔ ሰልችቶኛል። የሁሉ ጊዜ ታግሼ ካለው
ቆይ ይሄን ያህል የእሷ መቀመጥ እዚህ እንደዚህ ደብሮሻል
ይኸውልሽ ተረጋጊ።
ታግሼ ያለው የሁሉ ጊዜ
እኮ? በስርዓት አውሪኝ። እሺ አሁን ልቅሶን ተይው።
እኔ አልችልም። በቃ ከአንተ ጋር ማውራት አልችልም።
ስታለቅሽ እንደሚከፋኝ ታውቂያለሽ።
ይህን ያህል እየተዋደዳችሁ ነው የምር ትንሽ ነገር የሚያጣላችሁ እውነት። አንተ ራሱ ይኸው ሲከፋት አትወድም አይደለ? ማለት ይህን ያህል እየተፋቀራችሁ ይህን ያህል እየተዋደዳችሁ
ወንድሜ እሺ እኔ አሁን ምን ማድረግ አለብኝ? እኔ እኮ ምንም እንደ
እንዴ በቃ መፍትሄ ነው መሆን ያለበት።
ተረዳት፣ አንብባት። አንቺ ደግሞ ፍቺ ፍቺ አትበይ። ማለት መጀመሪያ ስንነጋገር ለፍቺ አይደለም አይደለ ራሄል?
ሰልችቶኛል። እኔ በቃ አልቻልኩም። እኔ እኮ ችዬው ነው የኖርኩት የሁሉ ጊዜ መቀለጃ ነኝ እንዴ?
እሺ በቃ አታልቅሽ አሁን። እሺ እኛ እንፈታዋለን። እንደውም ሲጀመር እነሱ ይውጡ፣ በቃ እኛ እንፈታዋለን
አይወጡም። ለምን ይሁን አይወጡም።
እኮ እነሱ ይውጡ፣ በቃ እኛ እንፈታዋለን።
እኔ ግን አልፈልግም።
ወንድሜ እኛ በቃ እኛ እንፈታዋለን።
እና በቃ እውነቱን ማወቅ አለባቸው እነሱ
በቃ እኛ እንረዳዳለን።
ይኸውልህ እውነታውን
እውነቱን ማወቅ አለባቸው።
ምኑን ነው እውነቱን ማወቅ ያለባቸው?
ያለውን ነገር ሁሉንም አልፈልግም።
በቃ እኔን ካጠፋሁ ንገሪኝ። እሺ አታልቅሽ፣ አታልቅሽ።
ሁሉን ነገር ንገራቸው ለእነሱ።
በቃ ምኑን ነው የምነግራቸው?
እያደረክ ያለውን
ይኸውልህ
ምን አደረግኩና ነው?
ነገር ለእነሱ ንገራቸው፣ ማወቅ አለባቸው። እኔ ውጪ ዕዳ የለብኝም።
እሺ አሁን ቀና በይ። ታለቅሽ ደግሞ አታልቅሽ። እሺ
ይኸውልህ እሷም ይኸውልህ እዚህ ጋር ያለውን ነገር መውጣት አለበት፣ መውጣት አለበት ስልህ ቆይ ምንም ግንኙነት ከሌላችሁም ካለ ማለት እንደዚህ ተለባብሶ እንደዚህ ይቅርታ ስለጠየቅ ምናምን አይደለም
ንገራቸው ለእነሱ። ምንም አያዝንልኝም። እሱ ለእኔ ማዘን አቁመዋል፣ ትቷል።
እኔ በጣም ነው የማዝንላት
እኔን መንከባከብ ማዘን ትቷል።
እኮ እያዘነ ያለው ሰው
እኔ ከእኔ ጋር ያለውን ነገር
ራሂል። እኔ ቆይ እንደዚህ የማላስብልሽ ነው እንደሚመስልሽ።
በቃ ተወኝ።
እሺ አሁን ቀና በይ፣ አታልቅሽ።
ለምን መፍትሄ አሰጣትም?
በቃ
የእውነት ለምን አትረዳም?
እኔ በጣም ነው የምረዳት እኮ ወንድሜ
አንተ ውሸታም አዝንልሻለሁ ትላለህ፣ ለእኔ ማዘን አቁመካል።
ሴት ልጅ ይሄን ያህል ስታለቅስ
እኮ። ተነሽ እሺ አሁን አታልቅሽ፣ አታልቅሽ፣ ቀና በይ
እያዘንክልኝ አይደለም፣ ዝም በል በቃ። የምፈልገው በቃ ለእነሱ እውነታውን እንድትነግራቸው ነው።
ይኸውልህ በቃ ንገራት። ምንም በቃ እዚህ ጋር መደባበቅ አያስፈልግም። ፊት ለፊት አውጣ ሁሉን ነገር።
ወንድሜ። እኔ በጣም ነው የምወዳት። እኔ ሰሞኑን ምን እንዳሰበችም አላውቅም። አሁን ጭራሽ እንደዚህ የሚያስለቅስ ነው።
የምትወዳት ከሆነ ማለት ነው ጥርጣሬዋ የውሸት ነው የእውነት ነው፣ በቃ ይህን አረጋግጥልኝ።
ምን አድርጌ ነው ማረጋገጥ የምችለው?
ማለት የምታደርጋቸው ነገሮች እንድትጠራጠር አድርጓታል። ለእሷ ንገራት።
እኮ እሺ የከበደሽን ንገሪኝ እያልኳት ነው እኮ። አሁንም የከበደሽን ንገሪኝ። ምንድን ነው እንደዚህ ጭራሽ ማልቀስ የደረሰችበት?
እንደ ይሄ ሁሉ ጊዜ የጠየቀች አይደል እንዴ? ቆይ እንደዛ የምትወዳት ሰው ለምን ትቆጣታለህ? ምን ተፈጠረ አሁን?
የሰራተኛው መምጣት ነው ራሷ ያመጣች ሰራተኛ ነው ይሄን ያህል እንደዚህ የከበዳት?
ሰራተኛዋ አይደለም ሰራተኛዋ ከመጣች በኋላ እሷ ላይ መቀየር ለምንድን ነው?
እሺ ሌላ ምን አለ? ከዛ ውጭ አለ እንዴ?
ለምንድን ነው ንገራት።
ንገራቸው፣ እውነቱን ያለውን ነገር ንገራቸው፣ አትዋሽ።
ምን ብዬ ልንገራቸው?
ይኸውልህ እሷ ማወቅ አለባት።
እያደረክ ያለውን ነገር
ምን አደረግኩሽ? እሺ
አይ ቆይ እኛ ይኸውልሽ እኛ እንተወንና ለምትወዳት ለፍቅረኛ እውነት ንገራት፣ እውነት ትረዳው።
እኮ ምን ብዬ ልንገራት? እወዳታለሁ፣ እንደምወዳት ደግሞ ነግሬያታለሁ።
እያደረክ ያለውን ነገር አትዋሽ፣
ይኸው የጠየቀች ነው።
እሺ እኮ ምን አደረግኩሽ?
አትዋሽ። እያደረክ ያለውን ነገር በእኔ ላይ እየሆንክ ያለውን ነገር ሁሉንም ንገራቸው።
እሺ ያው ወንድሜ እኔ አሁን እንደምወዳት ነው። አሁን እንድነግርህ የምትፈልግ እወዳታለሁ።
ከሰራተኛዋ ጋር ያለህን ነገር ሁሉ ንገራቸው።
ከሰራ
ከሰራተኛዋ ጋር ሌላ ምንም የለኝም። ሌላ ምን አለኝ?
መቼም ዝም ብለህ አይደለም አይደል የምታወራው።
ከሰራተኛዋ ጋር ሆነ አለክ ነገር
እሺ እንደ ሰራተኛ አክብሪያት ነው ያልኳት። አታክብሪያት ማለት አለብኝ? አታክብሪያት ልበላት? ሌላ ምን አለ? እሺ ቆይ
ሌላ ሰላም
ራሂል ምንድን ነው የምታለቅሺው?
እሺ እንዴት ነሽ?
ምን ሆናችሁ ነው?
አያታ ንቀቷን ልትገዛ ወጥታ ባዶ
እሷ ናት።
ካሜራ ነው እዚህ ጋር ገትራችሁ ምንድን ነው ሞገሴ?
እጇን ነው የመጣችው።
ምንድን ነው እንዴ?
እስኪ ቁጭ በይ፣ ቁጭ በይ፣
አንተ ባለቤትህን ካሜራ ፊት ታስለቅሳታለህ እንዴ?
እዩት እኮ እዩት፣ የለበሰችው ኮት ደግሞ የባለቤትን እዩት።
ምንድን ነው? እና ምን ችግር አለው?
አያችሁ አያችሁ፣ አያልኝ አያልኝ።
ብርድ ነበር ጠዋት ለበስኩት እንዴ።
አንዴ ቁጭ በይ እስኪ፣
በዚህ ማወቅ ይቻላል ያላቸውን ነገር።
እሺ ካሜራ ምንድን ነው እዚህ ጋር ካሜራ
አየካ
አንዴ
ደቅናችሁ የምታስለቅሱኝ?
እኮ ልብስ ነው የለበሰችው።
አየካ።
ምን
ደግሞ የማን ነው
አንዴ ተረጋጊና ቁጭ በይ።
ችግር አለው? ልብስ ነው የለበሰችው።
እንዴ?
እሺ፣ እሺ።
ሌላ
ሞገሴ ምንድን ነው? ማን ነው?
ልብስ ነው የለበሰችው።
ነገር ባይኖራችሁ ኖሮማ ያንተን ኮት አትለብስም ነበረ።
አንዴ ቁጭ ትላለች። አንዴ ቁጭ ትያለሽ።
ይኸውልኝ ብቻ ይኸውልኝ፣ እንኳንም አየክልኝ።
በቃ ተቀመጭ ተቀመጭ።
ለመወቃቀስ ነው ካሜራ የደቀናችሁ?
አይ ይኸውልሽ ካሜራ የመጣው ማለት
ወይኔ
አንተ
ከነሱ
ተጫወቱብኝ፣ ተጫወቱብኝ።
ማነህ? ምንድን ነው አንተ እንዴ? ምንድን ነው የምንጫወትብሽ?
ተረጋጊና ቁጭ በይ። እሺ
ምንድን ነው የምታወራው?
እባክሽ አታልቅሺ። ራይል ራይል
እሺ ናውጣ
ኧረ ይሄንን ምንድን ነው እዛ ጋር ካሜራውን አጥፋው፣ ካሜራ
ይኸው ኮቱን ለብሳ መጣች
ናውጣ። አንተ
አስወጣው፣
እኮ።
ሲጀምር ና ሂድ።
እንደውም
አንተ አጥፋ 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 በቃ አጥፋ በቃ ሂድ።
እንዴ ቆይ እንጂ ቆይ እንጂ ተረጋጋ፣ ተረጋጋ፣ እሺ ተረጋጋ እኮ ተረጋጋ። ማለት ለምንድን ነው እንደዚህ?